بسم الله الرحمن الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه. أشهد أن لا إله إلا الله تعظيما لشأنه، وأشهد أن محمدا عبده ورسوله صلى الله وسلم وبارك عليه وعلى آله وصحابته والتابعين لهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. يقول ربنا عز وجل في كتابه العزيز: وخلق الإنسان ضعيفا. ويقول ربنا عز وجل في الحديث القدسي: يا عبادي إنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم. ويقول سبحانه وتعالى: قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم. ويقول المصطفى عليه أفضل الصلاة وأزكى التسليم: كل ابن آدم خطاؤون وخير الخطائين التوابون. ويقول صلى الله وسلم وبارك عليه: لو لم تذنبوا لذهب الله بكم ولجاء بقوم يذنبون ثم يستغفرونه فيغفر لهم. የሰው ልጅ ምንጊዜም ደካማ ነው። ይህንን ደካማነቱን እኛ ሳንሆን የፈጠረው ጌታ ፈጣሪው ተናግሮለታል። ወኹሊቀ ልኢንሳኑ ضዒፈን፣ የሰው ልጅ አፈጣጠሩ ደካማ ሆኖ ነው የተፈጠረው። ምን ማለት ነው ይሄ? ወኹሊቀ ልኢንሳኑ ضዒፈን በሁለንተናው ዛሬ ጉልበት ያለው ቢመስለው፣ ዛሬ ፈጥኖ ቢነሳ፣ ዛሬ ከባድ ነገር ቢያነሳ፣ ዛሬ ቢሮጥ፣ ዛሬ ታግሎ ቢያሸንፍ ከቀናት፣ ከሳምንታት፣ ከወራት፣ ከዓመታት በኋላ ግን አነሳሱ፣ አሸካከሙ፣ ታግሎ መሸነፉ የማይቀር ነገር ነው። የሰው ልጅ አፈጣጠሩን ሲመለከት የተፈጠረበት ራሱ ደካማ ነው። ሚማኢን መሂን ነው የሚለው። ወራዳ ከሆነ ውሃ፣ ደካማ ከሆነ ውሃ፣ sperm፣ ፍቶት፣ የዘር ፈሳሽ ከዛ ተፈጥሮ ነው። የሰው ልጅ እንኳን ሰው አይደለም ትንኝ እንኳን ልትፈጠርበት የማይገባ ከሆነ ፍቶት የተፈጠረ ሰው ዛሬ ይኮራል፣ ይፎክራል፣ ይዝታል፣ በአላህ ላይ ያጋራል፣ ያምጻል። የሰው ልጅ ደካማ ነው በሁለንተናው። ይህንን ይረሳዋል፣ ይዘነጋዋል። ሲፈጠርም የተፈጠረበት ደካማ ነው። ከተፈጠረም በኋላ ለተወሰኑ ጊዜያቶች ረዳት ያስፈልገዋል። ራሱን ችሎ ሲሄድ መኩራት ይጀምራል። በኋላ ላይ እድሜው እየገፋ ሲመጣ ወይም በሽታ ሲይዘው ረዳት ያስፈልገዋል። በመጨረሻ ሙቶ መጀመሪያ ረዳት እንዳስፈለገው ሁሉ አሁንም በሰዎች ትከሻ ላይ ሆኖ ወደ ቀብር ይወሰዳል፣ ይቀበራል። هذا هو الإنسان። አንድ ሰው መጣና ዓሊይ ብኑ አቢ ጣሊብን ታውቀኛለህን አላቸው። أتعرفني አላቸው። እሱ ራሱን ሊያስተዋውቅ ነው የፈለገው። ትክክለኛ ተገቢ የሆነውን መተዋወቅ ሳይሆን ጉረኝነቱን ሊገልጽ ነው።
እኔ የከሌ ልጅ ነኝ፣ የከሌ ዘር ነኝ፣ የከሌ እንትን ነኝ፣ ጎሳ ነኝ ለማለት ነው የፈለገው። እሳቸው ባነውበታል ጥያቄው ላይ። አታዕሪፉኒ ታውቀኛለህን አላቸው። አውቃሃለሁ አሉት። አወሉከ ኑጥፋ ወአኺሩከ ጂፋ ወበይነ ዛሊከ ተሕሚሉ ፊ በጥኒከ ቃዙረን አው ከማ ቃለሁ ረዲየላሁ ዐንሁ። አውቅሃለሁ አንተ እኮ መነሻህ ፍቶት sperm፣ መጨረሻህ ግም ሙተህ ከአህያ ከከብት ከአራዊት በጣም ፈጥኖ የሚለወጥ ፍጡር ቢኖር ሰው ነው። መካከል ላይ ደግሞ በሆድህ ቆሻሻ ተሸክመህ የምትሄድ ነህ አሉት። ልብ በሉ፣ እውነት እኮ ነው። እዚህ ውስጥ ውሸት የለም። የሰው ልጅ የተፈጠረው ከመንይ ነው። ሲሞትም ቶሎ ካልተቀበረ በስተቀር አካባቢውን ይበክላል። ሰዓታቶች ይበቁታል፣ በተለይ ሙቀት ሀገር ላይ። ለዚህ ነው ሞቃታማ ሀገሮች ላይ ሰው ቶሎ እንደሞተ ሐኪም ቤት ነው እንደውም አብዛኛውን ጊዜ ሰዎች የሚሞቱት። እንደሞቱ ወይም በጣም ከጠናባቸው የግድ ሐኪም ቤት መሄድ አለባቸው። ቶሎ ወደ ሐኪም ቤት ይወሰዳል። ለምን? ለአስክሬን መቀመጫ ፍሪጅ አለ። አለበለዚያ ይለወጣል። የዓለም ሙከየፍ ቢከፈት አይጠቅምም። የሀገራችንን አትመልከቱ። በዚህ መካከል ደግሞ በሆድህ ቆሻሻ ተሸክመህ ትሄዳለህ አሉ። ሁላችንም የእኛን ደካማነት መጸዳጃ ቤት አክረመኩሙላህ፣ መጸዳጃ ቤት ገብተን ራሳችንን ገምግመን እናውቃለን? ማንነታችንን። ወኹሊቀ ልኢንሳኑ ደዒፈን፣ ስሜቱን መቆጣጠር የማይችል ነው ማንም ይሁን ማን። ዙይነ ሊናሲ ሑቡ ሸሃዋቲ ሚነ ኒሳኢ ብሎ ነው የሚጀምረው። ለሰው ልጅ በአጠቃላይ ፍላጎቶችን ማፍቀር መውደድ ተሸላለመላቸው ይላል። ሲጀምር ከሴት ነው የጀመረው። ሀዛ ሁወ ልኢንሳን። በተለይ አሁን ባለንበት century የሰው ልጆች መገናኛዎች ክፍቶች በሆኑበትና በቀላል መገናኘት በሚቻልበት ጊዜ ውስጥ የሰው ልጅ ማንነቱን ሊገመግም ይገባል። ተመልከቱ፣ ምንም የማያውቁ ከክፍለ ሀገር የመጡ እህቶቻችን ከከተማ ከመጡት እህቶቻችን የበለጠ፣ ወንድሞቻችን የበለጠ ቴክኖሎጂውን ይጠቀሙበታል። ምንም ከዲን ጋር ምንም አይነት relation የሌላቸው፣ ምንም አይነት ገና ሀ ብለው የጀመሩ፣ አሊፍን እንኳን የማያውቁ ቴክኖሎጂውን ይጠቀሙታል። FB ው፣ ዋትሳፑ፣ ቴሌግራሙ፣ ታንጎው፣ ባይሎክሱ፣ ፓልቶኩ፣ ኢሞው ምኑ ተዘርዝሮ ያልቃል። ሁሉም ነገር እነሱ ጋር አለ። ድንገትም የሚሰሩበት ቤት ኢንተርኔት በነፃ ነው፣ wireless ኡ። ከወንዶች ጋር የሚገናኙበት መንገድ በጣም ቅርብ ይሆናል፣ ቀላል ይሆናል። አቀራረባቸው ወደ ወንድ ሲቀርቡ በተለይ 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 ትንሽ ያውቃሉ ወደሚባሉ ሰዎች ሲቀርቡ አፍቃሪዎች፣ ወዳጆች፣ ፈላጊዎች መስለው ነው የሚቀርቡት። እንዲህ አይነት ባህሪ የተናወጣቸው በርካታ እህቶች ይኖራሉ። ወደው አይደለም፣ ጅህልና ነው። ምንም ነገር አታውቅም፣ ዳኢ ማግባት እወዳለሁ ትላለች። ምንም ነገር ወላ ቁርአን አልቀራች ወላም እኔ የማገባው ዳኢ ነው ትላለች። የተለያዩ ባሎች ሲመጡ የሚመልሱ በርካታ እህቶች አሉ። ምን ፈልጋችሁ ዳኢ? ጥሩ ነው ምኞታቸው፣ ግን እነሱ የሉበትም መስመሩ ላይ። ወኹሊቀ ልኢንሳኑ ደዒፈን፣ ያን የሚፈልጉትን ሰው ለማግኘት የማይፈነቅሉት ድንጋይ የለም።
ሳይሳካ ከቀረ ደግሞ በርካታ አደጋዎች አሉ ከበስተጀርባው። የእሷ አቀራረብ ለሱ ከማዘን የተነሳ ከእሷ ጋር ያለው ግንኙነት ላለማራቅና የባሰ ትናንትና ምንም ነገር አታውቅም፣ እስልምናን ዝም ብላ እየተከተለችው ነው ያለችው፣ እማይሆን መልስ ሰጥቷት ገደል እንዳትገባ ብሎ ብዙ ጥረቶችን ያደርግ ይሆናል። ስህተት ነው ይሄም። ወኹሊቀ ልኢንሳኑ ደዒፈን፣ የሰው ልጅ ሲፈጠር ደካማ ነው። መሳሳት ያለ ነው። ሰዎቹ ነው የማይሳሳቱ የሉም። በተደጋጋሚ ይህን ትምህርት እንሰማዋለን። ከሰሃቦች ረዲየላሁ አንሁም ከዕለታት አንድ ቀን አንዱ መጣና ሀለክቱ ያ ረሱላላህ አላቸው። ራሴን ጥፋት ውስጥ ጥያለሁ አላቸው። ምን ነው አሉት። በረመዳን ቀን ሚስቴን ተገናኘኋት አለ። هذا في صحابة رسول الله صلى الله عليه وسلم ሰሃቦች መካከል። ሌላው ሀለክቱ አላቸው። ምን ነው? አጅነቢይ ሳምኩኝ አለ። ዝም አሉት። የቁርአን አያ ወረደች። أقم الصلاة طرفي النهار وزلفا من الليل إن الحسنات يذهبن السيئات። ሶላት ስገድ ጠዋትና ማታ ቀንም እነዚህ አምስት አውቃት ሶላቶችን መልካም ስራዎች መጥፎ ስራዎችን ያስወግዳሉ። አጅነቢይ መጨበጥ፣ መሳም፣ ከአጅነቢይ ጋር የፍቅር ቃላቶችን መለዋወጥ ትክክለኛ ሶላት እስከሰገዱ ድረስ በዚህ ሶላት ይማራል። ግን ይስሩት አይደለም። ይሄንን ከሰሃቦች ምሳሌ ነው ያመጣሁት። ከሰሃቦች መካከል ዝሙት ሰርታ ተቀጥቅጣ የተገደለች አለች። ረሱል ዓለይሂ ሰላቱ ወሰላም ሐድ ካቆሙባት በኋላ ዑመር መጡ። እሳቸው ሰላተል ጀናዛ እየሰገዱ ረሱል ዓለይሂ ሰላቱ ወሰላም በሷ ላይ አቱሰሊ አለይሃ፣ እንዴት ትሰግዳለህ በሷ ላይ ዝሙት ሰርታ? ራሷን እኮ ነው መታ ያጋለጠችው። አልጋሚዲያ ይሏታል የጎሳዋ ስም። የእሷ ተውበት እኮ ያ ዑመር አሉት ለመዲና ሰዎች ቢከፋፈል ለሁሉም ይበቃ ነበር አሉ። ምን ለማለት ፈልጌ ነው እኔ ሶሓበቱል ኪራም ረዲየላሁ አንሁም ሪድዋኑላሂ ዓለይሂም ጀሚዓን መካከላቸው ላይ እንዲህ አይነት መሳሳት የሚሳሳቱ ነበሩ። ዛሬ ወደኛ ስንመለስ ደጋግሜ የተናገርኩት ነገር አለ። ቅድም የጠቀስኳቸው ሐዲሶችና ነቢያዊ አስተምህሮቶችና ሐዲስ አልቁድሲ አለ። እናንተ ባሮቼ ይላል አላህ፣ ኢነኩም ቱኽጢኡነ ቢለይል ወነሃር፣ እናንተ እኮ ሌትም ቀንም ትሳሳታላችሁ፣ እኔ ደግሞ መሐሪ ነኝ ማረን በሉኝ ይላል። አልሐምዱሊላህ ጌታችን መሐሪ በመሆኑ አልሐምዱሊላህ። ስለ ሰው አትጨነቁ። ሰው ስለ እናንተ ምን አለ፣ ምን አለች፣ ምን ተባለ አትጨነቁ። ብቻ በእናንተና በአላህ መካከል ያለው በር እንዳይዘጋ። ተሳሳታችሁ አይደለም፣ ተመለሱ ወደ አላህ፣ አለቀ። አሳሳተሽ አሳሳተችህ፣ ተመለስ ተመለሽ ወደ አላህ፣ አለቀ። ምንም ስለ ሰው አትጨነቁ። ብቻ የተውበት criteria ዎችን አሟሉ፣ አለቀ። نبئ عبادي أني أنا الغفور الرحيم وأن عذابي هو العذاب الأليم። ባሮቼን ንገራቸው እኔ ምህረቴ በጣም ሰፊ ነው፣ እምቢ ላሉ ደግሞ ቅጣቴ ብርቱ ነው ይላል። ዛሬ እህቶቻችን ከዱዓቶች ጋር ያላቸው relation በጣም ስር እየሰደደ መጥቷል። የሁሉም እህቶች ላይሆን ይችላል። የሁሉም ዱዓቶች ላይሆን ይችላል። አቀራረቧን አሳምራ ከዛም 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 ዳኢ ጋር ስለ ትዳር ታወራለች። የምትፈልገው ዳኢ ማግባት ነው፣ ኡስታዝ ማግባት ነው። በቃ ምኞቷ ይሄ ብቻ ነው። ጥሩ ነው ይሄ ምኞት፣ ይሄ ፍላጎት ጥሩ ነው። ግን እውን ከውስጧ ይሄንን ነገር ዓላማ ኑሯት ነው ከሆነ ጥሩ። 30 ዳኢ ማናገር ግን አያስፈልግም በጭራሽ። ኡስታዞች፣ ዱዓቶች ከእንደዚህ አይነት ምክርና መልእክት ትምህርት ልንቀስም ይገባል። ሴቶች በተፈጥሯቸው ሴቶች አልቅሰው የማሳመን ኃይል አላቸው። ይሄ ተስጧቸው ነው። ለውሸት ነገር ራሱ ያለቅሳሉ። ይቅርታ አድርጉልኝና ይሄ ተፈጥሯቸው ነው። የዩሱፍን ዓለይሂ ሰላም ቅሷ ከንጉሱ ሚስት ጋር የነበረውን ታሪኩን ሱረት ዩሱፍ በአማርኛ አንብቡት። መጨረሻ ላይ ምንድን ነበር ያላት? إن كيدكن عظيم፣ የእናንተ የሴቶች ተንኮል የገዘፈ ነው ያላት። ምክንያቱም አስምጠዋለች በንግግሯ። ነቢዩላህ ዩሱፍ ነቢይ ከመደረጋቸው በፊት ነው የተከሰተው። በቃ እሳቸው በትክክል እሷን እንደፈለጓት ዝሙት ለመስራት ዝግጁ እንደነበሩ እንዳስገደዷት አድርጋ ነው የነገረችው። ግን አላህ ባሪያውን ያወጣል። አሰበችው በዝሙት፣ እሱም አስቦ ነበር አላህ ባይጠብቀው ይላል። ልብ በሉ። ወለቀድ ሀመት ብሂ ወሀመ ቢሃ ለውላ አን ረአ ቡርሃነ ረቢ። ሹፉ፣ ወደፊት እኮ ነቢይ ሊያደርጋቸው ነው። ወኹሊቀ ልኢንሳኑ ደዒፈን። ዳዒ ማግባት ነው የምወደው፣ ጥሩ ነው ብያለሁ እኔ ግን አካሄዱ ማማር አለበት። እኔ እርግጠኛ ነኝ ማንም ዳዒ እንደ ትክክለኛ ዳዒ ከሆነ ሰው ነው። ማንም ኡስታዝ እማያውቃትን ሴት አፈላልጎ አያናግራትም፣ እራሷ መታ ካላናገረችው በስተቀር፣ እራሷ መታ ጥያቄ ካላቀረበች በስተቀር። ይህን ወቁ። ከዛ በኋላ የማይፈልግ ከሆነ ወደ ሌላ እርምጃ ለመረማመድ ለመሸጋገር ትፈልጋለች። እዚህ ጋር ላስታውሳት የምፈልገው ነገር አለ። አንደኛ፣ በአዘል ላንቺ የተወሰነልሽ ሰው አለ። ከሱ ውጭ ማንም ሊያመጣልሽ አይችልም። እሱን ለማግኘት ግን ወንጀል ውስጥ መግባትና ማስገባት አያስፈልግም። አንዳንድ ሴቶች አሉ፣ አላህ ይጠብቀን ይጠብቃችሁና አስገድደው ያን ሰው ባላቸው ለማድረግ የሚፈልጉ በተለያዩ መንገዶች፣ ሀታ ሌላው ቀርቶ ከዚህ ዳኢ ወይም ኡስታዝ ከሚባለው ወይም ከጥሩ ሰው ጋር ያወራችውን ወሬ እንደ ማስገደጃ አድርጋ ለመጠቀም የምትፈልግ አላህን የማትፈራ የተረገመች እርጉም አጠፋም። አንድ ነገር ላስተላልፍላት እዚህ ጋር። አላሁ ስብሓነሁ ወተዓላ እሱ የሸፈነውን ሰው ለማጋለጥ መሞከር ሐታ ራሷን እንኳ ቢሆን ወንጀል አይማርም ይላል። ኩሉ ኡመቲ ሙዓፈን ኢለል ሙጃሂሪን ይላል ሐዲሱ። ወንጀል የሰሩ ኡመቶቼ ይቅርታ ጠይቀው ይማርላቸዋል፣ ወንጀላቸውን በገሃድ የሚያወጡ ሲቀሩ። እንዲህ ሰራሁ፣ እንዲህ አደረግኩ፣ እንዲህ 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 ብለው የሚያወሩ ሰዎች ወንጀላቸው አይማርም። አንድ ሁለተኛ፣ እንደ ሙስሊምነታችን ልብ በሉ። በተለይ በተለይ ቁርአን የምናቀራ ወንድሞች፣ ዳዋ የምናደርግ ወንድሞች፣ የ group admin የሆናችሁ ወንድሞች፣ አነሰችም በዛችም ምክር የምታስተላልፉ ወንድሞች እወድሃለሁ ብላ የምትመጣ ሴት ሁሉ የምትወድህ እንዳይመስልህ። የእሷን background ራሱ ላታውቀው ትችላለህ። ምን ይታወቃል ምንነቷ? ስላለቀሰች፣ አንተን ማግባት እፈልጋለሁ ስላለች፣ እወድሃለሁ ስላለች፣ ከአንተ ውጭ ሌላ አልፈልግም ስላለች ብቻ ጥሩ መስላህ እንዳትታለል። ብዙ የተከሰቱ ክስተቶች አሉ በዚህ ዙሪያ። እራሳቸው ይሄንን ተግባር ይፈጽሙታል። አላህን ፍሩ ነው የምንለው። ዛሬ በድብቅ የምናደርጋቸው ነገሮች ሊኖሩ ይችላሉ። ነገር ግን አላህ ፊት እንጋለጣለን። ሁላችንም የማይቀር ነገር ነው። ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል በሐዲሳቸው? ኩሉ ብኒ አደመ ኸጣኡን፣ የአደም ልጆች በሙሉ ይሳሳታሉ፣ በላጮቹ ግን ስህተታቸውን አውቀው የሚመለሱ። የመመለስ እድል ያለው እንኳን በርቀት ሁኖ የሚሰሩ ወንጀሎችን አይደለም፣ ረቡል ዓለሚን ሽርክን ይምራል፣ ኩፍርን ይምራል ከተመለስን። قل يا عبادي الذين أسرفوا على أنفسهم። أسرفوا ማለት የወንጀል አይነትን በሙሉ የሰሩ ማለት ነው። ልብ በሉ፣ እቺ አንቀጽ ለማንኛውም ወንጀለኛ ተስፋ ሰጪ ናት። በራሳቸው ላይ ድንበር ያለፉ ባሮችን በሙሉ لا تقنطوا من رحمة الله፣ በተግባርም ይሁን በንግግርም ይሁን ምንም ይሁን፣ ሽርክም ይሁን ኩፍርም ይሁን ዝሙትም ይሁን አስካሪ መጠጥ መጠጣትም ይሁን ወለድም ይሁን ቁማርም ይሁን ሰው መግደልም ይሁን ማማትም ይሁን መሳደብም ይሁን ሚዛን ማጉደልም ይሁን፣ እርግጥ የራሱ የተውበት አደራረግ ደንብና ስርዓት አለው እንጂ አላህ የማይምረው ወንጀል የለም። ወደ አላህ ከተመለስ ልባችን ንጹሕ ሆኖ ጌትዬ لا إله إلا أنت سبحانك إني كنت من الظالمين። لا إله إلا أنت፣ አንተ እንጂ እውነተኛ አምላክ የለም። سبحانك ጥራት ተገባህ። إني كنت من الظالمين፣ እኔ ከበደለኞች ነኝ። አለቀ። እችን ነበር ነቢዩላህ ዩኑስ አሳውጧቸው ያሏት። እችን ከቀልቡ ያለ ሰው አላህ ወንጀሉን በሙሉ ያራግፍለታል። لا إله إلا أنت سبحانك إني كنت من الظالمين። ወንድሞቼና እህቶቼ፣ በተቻለ መጠን በተለይ እህቶቻችን ከዱዓቶች ጋር ያላችሁ relation እባካችሁን ትምህርት ከመቀበል ጥያቄ ከመጠየቅ ውጭ ሀታ እወድሃለሁ የምትለዋን ቃል አትበሉ ለዱዓቶች። ለዱዓቶች ብቻ አይደለም፣ ለማንኛውም ወንድ ገጣሚም ይሁን ጸሐፊም ይሁን ጋዜጠኛም ይሁን ዜና አንባቢም ይሁን ዳኢም ይሁን ቁርአን አቅሪም ይሁን እወድሃለሁ አትበሉ። አላህን ፍሩ። እቺ ቃል ፊትና ታመጣለች። ፊትናዋ ቅጣት ታስከትላለች። واتقوا فتنة لا تصيبن الذين ظلموا منكم خاصة واعلموا أن الله شديد العقاب። አደጋው ከመጣ ደግሞ አብሮ ነው የሚጠራርገው። ከዱዓቶች ጋር ከታዋቂ ሰዎች ጋር ያላችሁ ግንኙነት አላህን ፍሩ፣ የተገደበ መሆን አለበት። ለሰሐቢያት ለረሱል ዓለይሂ ሰላቱ ወሰላም ሚስቶች እኮ ነው አላህ በቁርአን ላይ እንዲህ ያለው፣ فلا تخضعن بالقول فيطمع الذي في قلبه مرض وقلن قولا معروفا። ንግግራችሁን አታስለምልሙ አላቸው። እቺ ሁለተኛዋ የወንዶች መፈተኛ ናት ከሴቶች። አሳምራ ቃላቶችን እየመረጠች ትናገራለች። መጨረሻ ላይ አደጋ ይፈጠራል። አላህን ፍሩ። በአንቺ የተነሳ አንድ ወንድምሽ ወንጀል ውስጥ ቢወድቅ ትጠየቂበታለሽ። በተለይ በተለይ ትዳርን በመጠየቅ ትዳርን በመፈለግ ዙሪያ ፍላጎት ኑሮሽ ይሄንን ወንድ ስትቀርቢው ጥንቃቄ አድርጊ። አንቺ ስለወደድሽው እሱ ይወድሻል ማለት አይደለም። ድንገትም አንቺን አደጋ ላይ እንዳትወድቂ ብሎ ለሚያደርጋቸው ትብብሮች በዛ ገደል ይዘሽው እንዳትገቢ። አላህን ፍሪ። አንዳንድ እህቶቻችን እስከ መጨረሻው የሄዱና ሳይሆን ከቀረ ወደ ሌላ እርምጃ ይገባሉ። ይሄ ጥሩ አይደለም። ከአንዲት ትክክለኛ ሙስሊም አይጠበቅም። ማንንም ኡስታዝ እወድሃለሁ አትበሉ። በቃ አትበሉ። ትምህርት አዳምጡ። ጥያቄ ካለ ደውላችሁ ጠይቁ። ከዚህ ውጭ ምንም ሌላ ነገር አያስፈልግም። አለበለዚያ ግን ወላሂ በጣም አደጋ ነው ያለው። አላሁ ስብሓነሁ ወተዓላ ሁላችንንም ከፈታኞችም ከተፈታኞችም ይጠብቀን። ከሞካሪዎችም ከተሞካሪዎችም አላህ ይጠብቀን። ይህንን ምክሬን ለወንድሞቼና ለእህቶቼ ለራሴም ነው። እኔም አንዱ ነኝ፣ ከወንዶቹ አንዱ ነኝ። እኔም በስተመጨረሻ አንድ ዳኢ ሰው መሆኑን አትዘንጉት። ሰው ነው። ሰው እስከሆነ ድረስ ሊሳሳት ይችላል። ይሳሳታል፣ ይችላል ብቻ አይደለም። ድንገትም በሱና በአላህ መካከል ያሉ ብዙ ወንጀሎች ይኖራሉ። አንድ ዳኢ ተሳሳተ ማለት ሰማይ ዝቅ መሬት ከፍ አለች ማለት አይደለም። የሰሃቦችን ምሳሌ ጠቅሼላችኋለሁ። ይሄ ማለት ግን ዱዓቶች፣ ቁርአን አቅሬዎች፣ ኡስታዞች ይሳሳቱ ማለት አይደለም። ልናጋንነው የሚገባ ነገር አይደለም። ብዙ ነገሮች እየሰማን ስለሆነ ነው። እከሌ ዳኢ እንደዚህ ያደረገ፣ እከሌ እንዲህ ያደረገ፣ እከሌ እንደዚህ ያደረገ፣ እከሌ እንደዚህ ያደረገ፣ በተለይ በትዳር ዙሪያ ሊሳሳት ይችላል። ሰው ነው፣ አለቀ። ከተቻለ መምከር፣ ማስታወስ። ከዛ ውጭ ግን የእሱን ስራ ለማስተጓጎል እሱ ባጠፋቸው ጥፋቶች ተንተርሶ የእሱን ስም ለማጥፋት መሞከር ግን አግባብ አይደለም። ድንገትም ያንቺ አኼራ ይበላሻል። እሱስ ወደ አላህ ጌትዬ ብሎ ካለቀሰ አላህ ይምረዋል። አለቀ። አንቺ ግን ትከስሪያለሽ። የአንድን ሙስሊም የአንዲትን እህት አይብ ነውር መሸፈን ዱንያ ላይ አኼራ ላይ ረቡል ዓለሚን ትላልቅ ከሚባሉት አደጋዎች የዱንያም የአኼራም ይሸፍነዋል። ለመበቀል መንቀሳቀስ የሙስሊም ባህሪ አይደለም። ረሱል ዓለይሂ ሰላቱ ወሰላም አንድም ቀን ለም የንተቂም ሊነፍሲሂ ቀጥ፣ አንድም ቀን ለራሳቸው ተበቅለው አያውቁም። እኛ ሙስሊሞች እሳቸውን እስከወደድናቸው ድረስ የእሳቸውን ሱና መከተል አለብን። አደራ እነዚህ ምክሮች ልብ ብላችሁ አዳምጧቸው። እህቶቻችን ከዱዓቶች ጋር ያላችሁ ግንኙነት ገደብ ያለው ይሁን። አላህን እንፍራ። ፈተና አትሁኑ ለዱዓቶች፣ ፈተና አትሁኑ። እናንተ ካላችሁበት መጥተው እጃችሁን ይዘው አይደለም ያስወጧችሁ። እራሳችሁ የፊትና በርን አትክፈቱ። በእናንተ የተነሳ ሌሎቹ እህቶች መወቀስ የለባቸውም። ሁላችንም ራሳችንን እናውቃለን፣ ደካሞች ነን። የፈተናን በር ከሚከፍቱት አያድርገን ከሚዘጉት እንጂ። ሰዎች ነን፣ ደካሞች ነን፣ እንሳሳታለን፣ እንመለስ። ሰዎች እንዲሳሳቱ መንስኤ አንሁን። የሰውን ነውር አይብ ለመሸፈን እንጂ ለማጋለጥ አትሞክሩ። ይሄ ከአንድ ሙስሊም ከአንዲት ሙስሊም አይጠበቅም።
ምንም የሚገርም ነገር አይደለም። ኡስታዝ ዳዒ ቢሳሳት የሚገርም አይደለም። እሱ ከሰሃቦች ይበልጣል እንዴ? የትም አይደርስባቸው። ያ ምርጡ ትውልድ መካከል ራሱ በርካታ ምሳሌዎችን መጥቀስ ይቻላል። ረዲየላሁ አንሁም ጀሚዓን። እና ነገሮችን ከሚገባቸው በላይ አንስጣቸው። ከሌ እንዲህ አገባ፣ ፈታ፣ ሌላ አገባ፣ ያችን አሰናበታት፣ እንደዚህ አደረገ፣ ከእከሌት ጋር እንደዚህ ያወራል፣ እንደዚህ ያደርጋል፣ አደረገ፣ አለቀ። መምከር ከቻልክ ምከር፣ ምከሪ። ከዛ ውጭ ግን የእሱን አይብና ነውር ከሌላ ሰው ጋር በማውራት ግን ወንጀል ተሸክማችሁ ነገ የውመል ቂያማ እንዳትከስሩ። አተድሩነ መኒል ሙፍሊሱ ብለው ረሱል ዓለይሂ ሰላቱ ወሰላም ከኡመቴ ደሃ ማን እንደሆነ ታውቃላችሁ ወይ ብለው የጠየቁትን ሐዲስ አስታውሱ። ሰሃቦች የመለሱት የማቴሪያል ድህነትን ነበር። አዎ ድሃ ማለት በእኛ ሚዛን ቤት የሌለው፣ ገንዘብ የሌለው፣ ዕቃ የሌለው አሉ። ላ ከኔ ኡመት ድሃ ማለት በትክክል ሰግዶ ጾሞ መልካም ሰርቶ ነገ የውመል ቂያማ የሰው ሐቅ ይዞ መጥቶ ያንን ከፍሎ ወንጀላቸውን ተሸክሞ ወደ ጀሃነም የሚወረወር ነው አሉ። አላህ ይጠብቀን። ወንድምህን እህትሽን ስም ማጥፋት ማማት ነገ የውመል ቂያማ የእነሱን ወንጀል ተሸክማችሁ ጀሃነም ትገባላችሁ። እኔ አይደለሁም ያልኩት፣ ረሱል ዓለይሂ ሰላቱ ወሰላም ናቸው። አንድም ቦታ ላይ የወንድምን ነውር እያነሱ በማውራት የወንድምን ስም የእህትን ስም በማጥፋት ጀነት ይገባል የተባለበት አንድም ቦታ የለም፣ ወደ ጀሃነም የሚሄዱ ቢሆን እንጂ። ይሄን ወቁ። ሁላችንም የወንድምን ነውር የእህትን ነውር መሸፈን እንጂ ማጋለጥ ምን ይሉታል? ጅልነት ነው። ለምን ነገ ትከፍያለሽ? ነገ። ይህን ሁላችንም ልናውቅ ይገባል። የዛሬው ምክሬ ይህን ይመስላል። ሁላችንም ደካሞች ነን፣ እንሳሳታለን። ወደ አላህ የመመለሻው እድል በእጃችን ነው ያለው፣ እንጠቀምበት። አላህን እንፍራ። ወንዱ ለሴት፣ ሴት ለወንድ፣ በተለይ እህቶች ለወንዶች ፈተናዎች እንዳንሆን እንጠንቀቅ። መልካሙን ሰምተው ከሚሰሩት ያድርገን። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን።